አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ በጣም በአስደሳች መረጃ መጥቻለሁ ማለት ነው። ምስሉ ላይ የምታዩት እንግዲህ ዘይቱን ከዚህ በፊት በደረቷ ተኝታ ነበረ ስትመገብ ሁሉ ነገር እንቅስቃሴዋ የነበረው፣ መቀመጥ እንኳን የማትችል፣ ትድናለች ብሎ ማንም ተስፋ ያደረገ የለም ማለት ነበረ። ግን የአላህ ስራ የፈጣሪ ስራ በጣም ድንቅ ነው፣ ተአምር ነው። እኛ እናስባለን፣ እሱ ይፈጽመዋል። ዋናው ነገር በየትኛውም እምነት ተከታይ ብንሆን ኢማናችን ወይም ደግሞ እምነታችን ትክክለኛ ከሆነ የማንድንበት ነገር የለም ማለት ነው። እና ዛሬ ላይ ጠዋት ተነስቼ እንግዲህ ፌስቡክ ሳገላብጥ ሳያት በጣም ደስ ብሎኝ ነው እንግዲህ የመጣሁት ማለት ነው። ያው እንግዲህ ከተለቀቀ 10 ሰዓት ምናምን አልፎታል። ነገር ግን ያው መረጃው በደረሰኝ ሰዓት ወይም ደግሞ ባየሁት ሰዓት ወደ እናንተ መምጣት ስለነበረብኝ ነው የለቀኩትኝ። እንግዲህ ደስታዬን ልገልጽ ነው የመጣሁት ማለት ነው። እሱም ምንድን ነው፣ እህታችን ከዚህ በፊት የት ነበረ የምትኖረው? ሳውዲ ነበረ የምትኖረው። ስለዚህ በሚዲያ ወጥታለች። በሚዲያ ስትወጣ ደግሞ ሳውዲ ከይቅርታ ሳውዲ ሆና ነው እንግዲህ ወደ ኢትዮጵያ ትመጣለች። ወደ ኢትዮጵያ ከመጣች በኋላ እንግዲህ ተመልሳ ልትሄድ ነበር እንደ እረፍት የመጣችው። እንግዲህ ምን እንደሆነች ሳይታወቅ እንደዚህ ሆና ቀረች ማለት ነው። ለረጅም ዓመታት በደረቷ ነበረ ተኝታ ስትንቀሳቀስ የነበረው እና አባቷ በሚያሳዝን ሁኔታ ከሷ በፊት እኔን ያስቀድመኝ ብለው ነበረ ማለት ነው። አልሐምዱሊላ ዛሬ እሳቸውን በህይወት ኖረው እናቷን በህይወት ኖረው እንደዚህ ሲያዩ ቤተሰቦቿ አባቷ በተለይ እንደዛ ያለቀሱት ምስኪን አባቷ ማለት ነው። በጣም ይከብድ ነበረ፣ ያማል ነበር። ምክንያቱም አንድ ቤተሰብ ማለት ነው አንድ ቤተሰብ ልጁ አድጋ ወይም ደግሞ አድጎ ልጃቸው አድጎ ለቁም ነገር ሲደርስለት ማንኛውም ቤተሰብ ደስ ይለዋል ማለት የሚጠላ ቤተሰብ የለም። ግን በማያስበው መንገድ ባልጠበቀው መንገድ በእንደዚህ አይነት ሁኔታ ሲመጣበት ልጁ ደግሞ በሽተኛ ሲሆንበት ቅስሙ ይሰበራል። ምክንያቱም ማንኛውም ወላጅ የልጁን ሕመም ከማየት እና ስቃዩን ከማየት የሚያመው ነገር የለም። የልጁን ስቃይ እሱ ቢሰቃይ ይመርጣል። የልጁን ሞት እሱ ቢሞት ይመርጣል። የልጁን ረሃብ እርሱ ቢራብ ይመርጣል። ማንኛውም ወላጅ እናት ሳይሆን አባት ማለት ነው። More የበለጠ ደግሞ እናት በእንደዛ አይነት ጉዳይ ላይ በጣም የተገነነ ነገር ነው። ምክንያቱም ሁሌም እናት ለልጆቿ ራሷን መስዋዕትነት አድርጋ ትሰጣለች። አንድ ምሳሌ አለ። ምሳሌ ሳይሆን ትክክለኛ ነገር ነው። አንድ ቤተሰብ ሰባት ቤተሰቦች ናቸው እና እንደ አጋጣሚ ሴትዮዋ እናትየው የስድስት ዳቦ መግዣ ብር ብቻ ነው ያላት። ስድስት ዳቦ ገዛች ማለት ነው። ስድስት ልጆች አሏት፣ ከእሷ ጋር ሰባት ነው። ለስድስቱም ልጆች አካፈለችና እንግዲህ የመጀመሪያ ልጇ እማዬ አንቺ ስል ወይኔ ዳቦ እኮ አልወድም ብላ ልጆቹ እንዲበሉ አደረገች። ገባችሁ አይደል? ይሄን ያህል ናት እናት ማለት። እየራባት ውይ አሁን እኮ በልቼ ብታዩ ጎረቤት ከሄደች ቡና ጠጪ ተብላ ጎረቤት ከሄደች በልቼ ትላለች። ሆዷ እየተራበ ማለት ነው። የትኛውም እናት ብትገቡ ቅድሚያ ለልጆቿ ነው የምትሰጠው። አንዳንድ አባቶች ደግሞ ከእናት በላይ በቃ ነፍሳቸው እስከሚወጣ ልጆቻቸውን የሚወዱበት አጋጣሚ አለ እና ፈጣሪ ለቤተሰቦቻቸው እንደዛ አይነት ነገር ይከብዳል። ብቻ ማንኛውም ወላጅ በልጁ ይደሰት ነው የምለው እኔ ማለት ነው። ምክንያቱም ደስታ የልጅቷ ደስታ አሁን የዘይቱን ደስታ ማንም የሚደሰት የለም ብዬ አልገምትም። ምክንያቱም ሁሉም ደስተኛ ነው የሚሆነው። ሚዲያ ላይ ወጥታለች፣ ሁሉም አዝኗል። እዚህ ጋር እድናለው ብላ እንኳን እሷ ተስፋ አላደረገችም። GoFundMe ተሰብስቦ ወደ ሕክምና በምትሄድበት ሰዓት እንግዲህ ዱዓ አድርጉልኝ፣ ክርስቲያኖቹም ጸሎት አድርጉልኝ፣ ድኜ ተመልሼ ወደ ድኛለሁ ብዬ የምመጣበት መንገድን የማወራበትን ቀን ይምጣ ብላለች። ያ ቀን ደግሞ አሁን ነው። አልሐምዱሊላህ። እና ሁላችንም ልንደሰት፣ ሁላችንም ልናመሰግን ፈጣሪን ይገባል። እሱ ምንም የሚሳነው ነገር የለም። እውነተኛ ተንኮላችን፣ ክፋታችን፣ የክፋታችን ጥግ በቃ ውስጣችን የዘራነው ነገር እንደ ችግኝ ማለት ነው። እንዴት ነው አንድ ችግኝ ወይም ደግሞ አንድ አበባ ምን ምን ያስፈልገዋል? በቂ ፀሐይ ብርሃን ያስፈልገዋል። በቂ አፈር ያስፈልገዋል። በቂ ውሃ ያስፈልገዋል። መኮትኮት ያስፈልገዋል። አረሞቹን መንቀል ያስፈልጋል። ያንን እንክብካቤ ስናደርገው አበባው እያጀበ ወይም ደግሞ እየተስማማው እየፈካ ይሄዳል አይደለ? ያ ደግሞ ደስ ይላል። ውስጣችንም እንደዛ የዘራነው ነገር አለ፣ ክፋት ማለት ነው። እኛ ውስጣችንን የዘራነው ክፋት ልክ እንደ አረሙ ነቅለን ካላወጣን በስተቀር የሰው ደስታ የማያስደስተን ሰዎች አሉ። የሰው ውድቀት የሚያስደስተን ሰዎች አሉ አለን። የለም ማለት አይቻልም። በየትኛውም እስቲ በምትኖሩበት አካባቢያችሁ ክልል ውስጥ ማንም ሰው እንዲያልፍለት የሚፈልግ ሰው የለም። ከሱ በታች የሚሆን ሰው የሚያስደስተው ሰው ሊኖር ይችላል። ይሄ የተረጋገጠ ነገር ነው። አበሻ በአገር ውስጥም ሆነ በውጭ ዓለም ውስጥ የምንመቃቀ የሆነ ተንኮል ወይም ምቀኝነት የበዛብን፣ እርስ በራሳችን የማንዋደድ፣ የምንመቃቀኝ፣ የሆነ አንዷ ለምን አለፈላት አንዱ እንደዚህ፣ ሌላው ይቅርና በውጭ ዓለም እውነቴን ነው የምነግራችሁ፣ ማዳም ቤት ጥሩ ማዳም የገጠማትና መጥፎ ማዳም የገጠማት መጥፎ ነገር ነው እንግዲህ የምናስበው። ስለዚህ እንግዲህ ከርዕሴ አልውጣና የእኛ ተንኮላችንን ነው የምናገረው። እንግዲህ ሁላችንም የየራሳችን አመለካከት ሊኖረን ይችላል። ምሳሌ እኔ ሰው ሲደሰት ወይም ደግሞ ሰው መልካም ነገር ሲሆን የማያስደስተኝ ከሆነ ደግሞ እህቴ ደግሞ ሊያስደስታት ይችላል። በአንድ ቤት ውስጥ ምናልባት ሁለት አይነት ሶስት አይነት ባህሪ ሊኖረን ይችላል እና ያንን እንግዲህ መጥፎ አመለካከት ያለን ሰዎች፣ መጥፎ ባህሪ ያለን ሰዎች አላህ ነቅሎ ያውጣልን። አላህ ከዚያ እንደዛ አይነት ችግር ነቅሎ ያውጣልን ከውስጣችን ክፋት፣ ለሰው መልካም የምናስብበት ነገር ይሁን። እንግዲህ እህታችን ምስጋና አቅርባለች። እንድድን ገንዘብ ላዋጣችሁልኝ ለኢትዮጵያ ለኤርትራውያን በሙሉ ምስጋናዬን አቀርባለሁኝ። አላህ ያክብርልኝ፣ አላህ ይስጥልኝ፣ ፈጣሪ ያክብርልኝ ብላለች። እንግዲህ በጣም ደስ የሚል ነገር ነው። እንግዲህ እህታችን አልሐምዱሊላህ እንኳንም ለዚህ ክብር ለዚህ ቦታ አበቃሽ። እኔ በበኩሌ በጣም ደስ ብሎኛል። እንግዲህ ደስታዬን ለመግለጽም ነው የመጣሁትኝ። ኢንሻአላህ እንደዚህ የሚሰቃዩት ሁሉ፣ እንደዚህ መሄድ የማይችሉት ሁሉ በሰላም የሆነ በቃ አላህ ተአምሩን ሰርቶ እንደዚህ ስናይ ሁላችንም ውስጣችን ደስ ይላል እና አልሐምዱሊላህ እኔ በበኩሌ በጣም ደስ ብሎኛል። እንኳን ደስ አለሽ ዘይቱዬ። ከዚህ የበለጠ ደግሞ ቆመሽ የምትሄጅበትን አላህ መንገዱን ይክፈትልሽ እላለሁኝ። እኔ በበኩሌ ወላሂ በጣም ደስ ብሎኛል። እንግዲህ ለዛሬ ይዤ የመጣሁትኝ ደስታዬን ላካፍላችሁ ብዬ ይሄንን ነው ይዤ የመጣሁትኝ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ኢትዮጵያ ሀገራችንን ሰላም ያደርግልን፣ ከገባንበት ጦርነት አላህ በሰላም ያስጨርሰን። ለሞቱት ቤተሰቦቹ የሀገራችን ሰዎች እንግዲህ አላህ ጀነት ያደርጋቸው። በጎርፍ ለተጎዱትም ነፍሳቸውም ላጡትም በጣም አስከፊ የሆነ ነገር ነው። ኢትዮጵያ ውስጥ እንግዲህ በጣም ስቃያችን በዝቷል ማለት ነው። አላህ ሱብሃነሁ ወተዓላ በቃችሁ ይበለን። እንደነገርኳችሁ የኛ በደልና የኛ ኃጢአት ነው እንደዚህ አይነት ነገር ውስጥ እየገባን ያለ ነው እና ኢትዮጵያ ደግሞ ስቃዋ ትንሽ በዛ ብሏል። ያው የሚወዳት አምላክ ስላለ ነው ስቃዋን ያበዛባት። ምናልባት ነገ ደግሞ መልካም ነገር ይሆናል ብዬ ተስፋ አደርጋለሁኝ። እንግዲህ ጦርነቱ በሰላም ተጠናቆ ሀገራችን ሰላም የምትሆንበት፣ ስደት ላይ ያላችሁ ሀገራችሁ ላይ መታችሁ እፎይ ብላችሁ የምትኖሩበት ፈጣሪ ያድርግልን እያልኩኝ እንግዲህ ነው በዚሁ እሰናበታለሁ። በያላችሁበት የአላህ እዝነትና ሰላምታ በእናንተ አይለይ እያልኩኝ ነው በዚሁ ልሰናበት። ሰላም ክረሙልኝ።